ያው ያለንበት ሰዓት ትንሽ አሳሳቢ ስለሆነብን ፍቅር፣ ሰላም ለጤና መልካም አዲስ ዓመት እመኛለሁ ለኢትዮጵያ፣ ለሕዝቦቿ ሁሉ ይህንን አሰቃቂ ወራት በጤና እንድትሻገረው። ያው መልካም ነገር ይዞ ከመጣ በይበልጥ እኔ ብቻ ደስታው ራሱ እንዴት ብዬ መግለጽም አልችልም። አዲስ ዓመት አሁን 2013 ያለንበት 2012 ነው። እንግዲህ 2012 ላይ እንደሚታወቀው ሁሉም ነገር እኔ ለራሴ አሁን ትምህርት ተቋርጦ ምናምን በዛ ምክንያት ስለመጣሁ አሁንም በሽታው ከልቶ ይህ በሽታ ከሄደ በኋላ እኔ ወደ ትምህርቴ እንድመለስ መልካም ነገር ቢያመጣል ብዬ እመኛለሁ።
ስሜ ይፍቱ ይባላል። ስራዬም እንግዲህ ቤተሰብ ለማገዝ ሚዛን እንሰራለን። ለአዲስ ዓመት የምመኘው ጤና፣ ፍቅር፣ ሰላም እንኳን ለሚያውቁኝና ለማውቃቸው ዘመዶቼ በሙሉ እንኳን ለአዲስ ዓመት በሰላም አደረሰ እላለሁ። ዓለማችን ደግሞ ይህንን ኮሮና በሽታ ፈጣሪያችን አጥፍቶ በህብረት እንድንሰራ እንድንገናኝ እፈልጋለሁ። አንደኛ ይሄ ኮሮና ቫይረስ ገባ፣ እጃችንን በተደጋጋሚ መታጠብ፣ ርቀታችንን መጠበቅ፣ ማክስ ማድረግ፣ በዜናና መንግስት የሚነግረንንም ነገሮች ማዳመጥ መተግበርም ይገባናል። እናም እጃችንን በደንብ ማንታጠብበት ቦታ ከሆንን ሳኒታይዘር ይዘን መጓዝ አለብን። ይሄ ኮሮና ጠፍቶ ልጆችም እንደ በፊት አብረው እንዲሆኑ።
ለኢትዮጵያ የምንፈልገው ሰላምና ጤና ነው። ለሕዝቦቿ የኮሮና ጠፍቶ በሰላም ያኛው አዲስ ዓመት ሲመጣ በሰላም ጤናና ሰላም እንዲኖረን ነው የምንፈልገው። ዋናው እሱ ነው። ለአዲስ አበባ ለሕዝቦቿ ሰላምና ጤና መረጋጋትን ነው የምመኘው። ሰርቼ ማደግን እፈልጋለሁ። ጥሩነትን እፈልጋለሁ። አሁን ከምሰራው ስራ ሌላ ስራ የተሻለ ስራ እንዳገኝ እፈልጋለሁ። ሰርቼ መለወጥ ነው የምፈልገው ከዚህ በኋላ ማለት ነው። ወጣትነት መስራት ነው የሚያስፈልገው እንጂ ማለት ነው ይሄ መቦዘን እንትን ማለት ስራ ፍቶ መቀመጥ አይደለም። በአሁን ሰዓት ሰላም ነው ሀገራችን፣ ተመስገን ጌታዬ። መስራትና መለወጥ ነው የምንፈልገው በአሁን ሰዓት እና እግዚአብሔር ፈጣሪ ህዝቦቿንና ኢትዮጵያን ይጠብቃት።
እኔ በአዲሱ ዓመት ያው አዲስ ራዕይ፣ አዲስ በቃ እንደ ህልም ታይቶ እንደ ህልም በቃ ደርሶ አሁን ራዕይ እንደምታየው ጥሩ አይነት ለውጦችን፣ ማስማማትን፣ አንድነትን፣ ፍቅርን፣ ከጥላቻ ይልቅ መከባበርን፣ ከመጠላላት ይልቅ መፈቃቀርን እመኛለሁ። በአዲሱ ዘመን ለውጥ እኛ ሁላችንም ተከባብረንና ተመካክረን የምንሰራባትን ስራ የሁላውም ብዙ ዜጎች አሉ። ስራ አጥ ለምሳሌ ብዙ ተቀምጦ እንትን ብሎ የሚያድሩ አሉ። አንተን በሰው ላይ እየለመኑ እንትን የሚሉ አሉ። የሁላ ስራ አጡ ጠፍቶ ሁላችንም የስራ ይዘት ይዘን በአዲሱ ለውጥ ተመካክረን በጥላቻና በእንትን የተመቃቀረውን ነገር ጥለን በአዲሱ ዓመት አዲስ ለውጦችን እንፈልጋለን።